አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ከቁጥር 4 እስከ 5።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ድንግል እናቱ ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት የተመሰገኑ ይሁንልን። ዛሬ እንግዲህ ያው ጻድቁ አባታችን አቡነ አቢብ የእሳቸው ወርኃዊ በዓል የሚከበርበት ነው። እንግዲህ ሳምንቱ እንዳለ የክርስቶስ ትንሣኤ በዋነኝነት እንደሚከበር ሁሉ ያው ቅዱሳንም ታስበው ይውላሉ ማለት ነው። እሳቸውን በበረከታቸው እንዲጎበኙን ገድላቸውን እናነባለን። ወደ ገድላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝህ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባ፣ ጽዋችንም የተረፈ ነው። ቸርነትና ምሕረት በሕይወት ዘመን ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ከባህሪው ጉድለት በአኗኗሩ መለየት በሦስትነቱ መቀላቀል የሌለበት ጰራቅሊጦስ የተባለ መንፈስ ቅዱስ እያስገነዘበን በጌታችን በኢየሱስ ክርስቶስ ምሕረት በእግዚአብሔር አብ ረዳትነት አስቀድሞ ትጉህን ከሆነና ምግባሩ ከተትረፈረፈ ከከበረ አባት አባ ቡላ ያገኘነውን የአባ ቡላን ገድል መጽሐፍ በእግዚአብሔር አብ ረዳትነት በኢየሱስ ክርስቶስ ምሕረት መጻፍን እንጀምራለን። ቡላ ማለት አቢብ ማለት ነው። አቢብ ማለት የብዙዎች አባትን የመልካም ሥራ ሁሉ ባለቤት ማለት ነው። ጸሎትና በረከቱ ከሕዝበ ክርስቲያኑ ጋር ዛሬም ዘወትርም ይሁን ለዘላለሙ አሜን። ይህንን ገድል የምትሰሙ እናንተ ሕዝበ ክርስቲያን ሆይ ለእናንተ ሰላምታ ይገባል። የእግዚአብሔርም ጸጋ ከእናንተ ጋር ይሁን። ስለ ጌታችን ኢየሱስ ክርስቶስ ለቅዱሳን ሁሉ አስቀድሞ እግዚአብሔር አብን አመሰግናለሁ። የእግዚአብሔር ገናንነቱን ይበዛ ዘንድ የቅዱሳን ሁሉ ሃይማኖታቸው በዓለም ሁሉ ተሰምቷልና። ቅዱስና ጻድቅ የመላእክት ወገን የሚሆን የዚህ መንፈሳዊ አባት ታምራትንና ገድሉን ምስክር ከሆኑለት ከደቀ መዛሙርቱ አንደበት የሰማነውን ድንቅ ስራውን በጥቂት እንነግራችኋለን። ያደረገውን ሁሉ ጠንቅቀን ልናውቅ አንችልም። ነገር ግን በጥቂቱ አውቀን ከእግዚአብሔር ስርየት ልናገኝ ነው እንጂ። የሮም ንጉሥ በሚሆን በመክስሚያኖስ ዘመን በቤተ ክርስቲያናት ሁሉ ስደት ሆነ። በጌታችን በመድኃኒታችን በኢየሱስ ክርስቶስ በሚያምኑ ክርስቲያን ላይም ችግር መጣ። መክስሚያኖስም ሃይማኖትን የሚቃወም የሃይማኖት ጠላት ሆኗልና በክርስቶስ ያመነ ሁሉ ወደ መኮንኑ እንዲመጣ ወደ ግዛቱ ሁሉ ደብዳቤ ጽፎ ላከ። የተለያየ ፍርድ እንዲፈረድበት፣ በወፍጮ እንዲፈጭ፣ ካልሆነም በእሳት ምድጃ ውስጥ እንዲጣል፣ በጉንጮቹ ላይ ሚስማር እንዲቸነከሩ፣ ከመከራ ጽናት የተነሳ የምስጋና ባለቤት ክርስቶስን እንዲክዱ በክንድ እየከነዱ ስጋውን በብረት እንዲቆራረጡት በሚገዛውም አገር ሁሉ መልእክት ላከ። በእንደዚህ ባለው ስቃይም ክርስቲያኖች ተሰቃዩ። የንጉሱ መልእክት ከግብፅ አውራጃ ደረሰ። በግብፅና በሮም መካከል ብዙ ጸብ ሆነ። ለጣዖቱ ለሰገዱ ሰዎች የማይጠቅማቸው ወርቅንና ብርን ፈጥኖ የሚያረጅና የሚጠፋ ብዙ ልብስን ይሰጡ ነበረ። ነገር ግን ደም ይፈስ ጀመረ። በክርስቶስ ያመኑትም ደማቸውን በብዛት እንደ ውሃ አፈሰሱ።
ልመናውና ምልጃው ጸሎቱ በረከቱ ከሁላችንም ጋር ይሁንልን፣ አሜን። የጻድቁ አባታችን የአቡነ አቢብ በረከታቸው ረድኤታቸው ቃል ኪዳናቸው ከሁላችንም ጋር ይሁንልን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። በፈሰሰው ደሙ ኃጢአታችንን ይጠብልን። በተቆረሰው ስጋው በደላችንን ሙላ ይደምስስልን። ለቅዱሳኑ በሰጠው ቃል ኪዳን ሁላችንንም ይማረን። መጨረሻችንን ያሳምርልን። ቆርቦ ከመፍታት አምኖ ከመካድ እሱ በቸርነቱ ይጠብቀን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።